Class mark የምንለው ምንድን ነው? የ upper class እና lower class limit ኡ፣ የአንድ class upper class እና lower class limit ኡን ወስደን ደምረን ለሁለት ስናካፍል፣ ያ ማለት average ኡን ስንወስድ ማለት ነው። የ upper እና የ lower class limit ኡን የ class ኡን ወስደን ደምረን ለሁለት ስናካፍል ወይንም average ኡን ስንወስድ ያ class mark ይባላል ወይም class midpoint ይባላል። ሌላው correction factor የሚባለው ደግሞ half the difference between upper class limit of a class and lower class limit of subsequent class፣ የቀጣዩ class lower class limit ሲቀነስ የመጀመሪያው class upper class limit። ያ ማለት አሁን የመጀመሪያው class ወይንም አንደኛው class ይሄን ከወሰድን የዚህኛው upper ከዚህኛው upper ከዛ የዚህኛውን lower እንወስዳለን። ከዚህኛው lower ያኛውን upper ስንቀንስ 26 ሲቀነስ 25 ስንት ይሆናል? አንድ። አንድ ሲካፈል ለስንት? ለሁለት half ነው። ያ ማለት half time የዚህኛው የአንዱ class lower ይሄኛውን መውሰድ እንችላለን። የቀጣዩ class ደግሞ upper ወስደን ስንቀንስ upper ኡ 51 ነው። እዚህ ጋር 51 ሲቀነስ እዚህ ጋር lower ኡ 50 ነው። 51 ሲቀነስ 50 አንድ ነው። Half time አንድ፣ half ማለት 0.5 ጊዜ አንድ ያው 0.5 ነው የሚሆነው correction factor። እና የፈለግነውን class መውሰድ እንችላለን። የዚህኛውን upper ከዛ የዚህኛውን lower class limit። ምንድነው ዋናው ሀሳቡ? Upper class limit የዚህኛውን upper class limit እና የቀጣዩን class lower class limit ወስደን half ስናደርገው correction factor ይሰጠናል። እና the class mark serves as representative of each data value in a class። በ class ውስጥ ያሉት ይሄ class mark የምንለው ያ ማለት lower class limit ኡን የ class ኡን ከ upper class limit ደምረን ለሁለት አካፍለን ያመጣነው value class mark ኡ እንደ ምንድን ነው ያን class ይወክላል ወይም እዛ class ውስጥ ያሉትን data value ዎች፣ እዛ class ውስጥ ያለውን data ይወክላል፣ እንደ ተወካይ ነው የሚያገለግለው እና ያንን እንረዳለን። እና ስለ correction factor ስናወራ ብዙውን ጊዜ correction factor ስታዩ 0.5 ነው። ለምንድን ነው የሚጠቅመን? Correction factor ለምንድን ነው የሚጠቅመን? እዚህ data ላይ ስናይ አሁን ከ1 እስከ 25 አለ የመጀመሪያው class ላይ፣ ከ26 እስከ 50 አለ፣ ከ51 እስከ 75 አለ እያለ ይቀጥላል እያንዳንዱ class ላይ። ለምሳሌ 50 ይሄ ምንድን ነው የሚያሳየው? የተማሪዎችን ውጤት ነው። የ60 ተማሪዎችን ውጤት ነው። ከ100 ያመጡትን ከ1 እስከ 25 ያመጡት አምስት ተማሪዎች ናቸው። ከ26 እስከ 50 ያመጡት ከ100 10 ተማሪዎች ናቸው። ከ100 ከ51 እስከ 75 ያለው ውጤት ያመጡት 30 ተማሪዎች ናቸው። ከ76 እስከ 100 ይህን ያህል ተማሪዎች፣ አጠቃላይ 60 ተማሪዎች ናቸው። እና ከዚህ ጋር ውጤት ውስጥ ለምሳሌ 50.5 ያመጣው የትኛው ላይ ነው የሚካተተው? እዚህ ጋር ስናይ እስከ 50 ነው ይሄኛው። ከዛ ይሄኛው ከ51 ይጀምራል። ታዲያ 50.5 ውጤት ያለው ተማሪ የትኛው ውስጥ ነው የሚጠቃለለው? ወይንም 75.5 ያመጣ ተማሪ የትኛው ውስጥ ነው የሚጠቃለለው? እዚህ class ነው? እዚህ class ነው? የለም። ይሄንን መረጃ አይነግረንም። ስለዚህ correction factor ለዛ ነው የሚጠቅመን ማለት ነው። Correction factor data ውን smoothen ለማድረግ ይጠቅማል። In order to smoothen፣ ያ ማለት flexible እንዲሆን ሁሉንም data ዎች almost ሁሉንም እንድናገኛቸው ይረዳናል። ስለዚህ class limit ላይ ምንድን ነው ወይም correction factor ምንድን ነው የሚደረገው? Upper class limit ኡ ላይ ይደመራል። ከዛ ከ lower class limit ኡ ደግሞ ይቀነሳል ያ correction factor። ስለዚህ ሲቀነስ ይሄ table ምን ይሆናል? ያው correction factor 0.5 ነው። ከ lower ኡ ይቀነሳል። ከአንድ 0.5 ስንቀንስ 0.5 ነው። 0.5 የመጀመሪያው class እስከ upper ኡ ላይ ደግሞ 25 ላይ 0.5 ሲደመር 25.5 ይሆናል። እንደገና ይሄ ከ26 ስንት እንቀንሳለን? Lower ስለሆነ 0.5 ስንቀንስ ከ25.5 እስከ 50 ላይ 0.5 ስንደምር 50.5። አያችኋ? እንዲህ ሁሉም ላይ ከ lower ኡ 0.5 እየቀነስን upper ኡ ላይ 0.5 እየጨመረን ስንሄድ data ው ምን ይሆናል ማለት ነው? እንደዚህ smooth የሆነ data ይሰጠናል። ስለዚህ ከ upper ኡ ላይ Upper ኡ ላይ 0.5ን ወይም correction factor ን ደምረን ከ lower ኡ ደግሞ ቀንሰን ያገኘነውን ያን እንላለን class boundaries እንላለን። ለምሳሌ ይህን table የዚህን table አሁን class mark እና class boundary ዎችን ስናወጣ እንዲህ አይነት table ይሰጠናል። መጀመሪያ score እና number of student ነበር የነበረን። ከዛ class boundary ስንጨምር class boundary ምንድን ነው? ከ lower class limit ኡ 0.5 ቀንሰን upper ላይ ደግሞ 0.5 እየደመርን እናስቀምጠው። እዚህ አሁን 76 ነው lower class limit ነው። ከ76 correction factor 0.5ን ስንቀንስ 75.5 ይሆናል። 100 ላይ 0.5 ስንጨምር 100.5 ይሆናል። እነዚህ class boundary እንላለን። Class midpoint ወይም class mark የምንለው lower ኡን ከ upper ኡ ጋር ደምረን ለሁለት ስናካፍል፣ አሁን የየ class ኡን ነው። አንድ ሲደመር 25 26፣ ሲካፈል ለሁለት 13 ይሆናል። እንደገና እዚህ ጋር ስንታዩ 26 እስከ 50 አለ። 26 lower class limit ነው። 26 ሲደመር 50 upper ኡ ላይ lower ኡን ደምረን ለሁለት ስናካፍል ምን ይሰጠናል? Class mark ይሰጠናል። 50 ሲደመር 26 76፣ ሲካፈል ለሁለት 38። ስለዚህ የእያንዳንዱን የ class mark እንደዚህ ማውጣት እንችላለን። ያው cumulative frequency እንዴት እንደምናወጣ እናውቃለን። Cumulative frequency አምስት ነው። ከዛ ቀጣዩ 10 አለ። 10 ስንደምር 15፣ 15 ላይ 30 ስንደምር 45፣ 45 ላይ 15 ስንደምር 60። ከታች ከላይ ወደ ታች እየደመርን ነው የምንሄደው cumulative frequency ወይም። ስለዚህ steps to construct frequency distribution፣ frequency distribution table ኡን እንዴት እንደምንሰራ ባለፈውም ክፍለ ጊዜ አይተናል። መጀመሪያ highest እና lowest value ካገኘን በኋላ ከ highest lowest value ን እንቀንሳለን። ያ ማለት range ማለት ነው። ከዛ ምን ያህል class እንደሚያስፈልገን እንመርጣለን። ብዙ ጊዜ ከ5 እስከ 20 class ኦች ናቸው የሚመረጡት። ከዚህ range ውስጥ የፈለግነውን ቁጥር እንመርጣለን፣ ምን ያህል class እንደሚያስፈልገን። ከዚያ በኋላ class interval፣ find the class interval by dividing the range by the number of classes። ከ highest ኡ lowest ኡን ስንቀንስ ወይም range ኡ ያንን ከ highest ኡ lowest data ውን ቀንሰን ለማን ስናካፍል፣ ለመረጥነው ለ class ቁጥር ስናካፍል ምኑን ይሰጠናል? Class interval ን ይሰጠናል። ከዛ class interval ን ካገኘን select የ starting point፣ መጀመሪያ የምንጀምርበትን point lowest value ን እንወስድና ከ lowest value ያንን class interval እየደመርን ነው የምንሄደው። ከዛ upper class limit ኡንም እናገኛለን። ከፈለግን በ tally፣ tally ማለት እንደዚህ እዛ ጋር ያለውን እንደዚህ በእንጨት እየገለጽን፣ ያ ማለት አንድ ሁለት ሶስት አራት ሲሆን አምስተኛውን እንዲህ እያደረግን፣ ስድስተኛ ቁጥር ካለ እንደዚህ እያደረግን፣ ሰባት እያለ ይቀጥላል። እንደዚህ በ tally መግለጽ እንችላለን። Frequency ዎችን ማግኘት፣ የየ class ኡን frequency ምን ያህል እንደተደጋገመ ማግኘት፣ cumulative frequency ማግኘት፣ ይህንን አይተናል። እዚህም exercise ላይ እንየው እስኪ። A teacher in a school has given a project to her students to make survey of the size of two kinds of trees in a forest nearby. አስተማሪዋ ተማሪዎቹን የዛፎቹን size measure እንዲያደርጉ፣ ሁለት አይነት ዛፎች አሉ፣ type A እና type B፣ ወይም A የሚባል የዛፍ አይነት እና B የሚባል የዛፍ አይነት አለ። ተማሪዎች እንዲለኩ ምናቸውን circumference ኣቸውን ወይም size ኣቸውን እንዲለኩ ትነግራቸዋለች። በዙሪያው በትምህርት ቤታቸው ግቢ ውስጥ ያሉትም ማለት ነው። ስለዚህ የሁለቱንም ዛፍ እየፈለጉ ይለካሉ። ሲለኩ ይህንን data አገኙ። Circumference ኣቸው ከ1 እስከ 20 የሆነ የ A ዛፍ አይነቶች አምስት ዛፎች አሉ። ከ1 እስከ 20 የሆነ circumference ኣቸው ዙሪያቸው ማለት ነው። የ B ዛፍ አይነት ደግሞ አራት ዛፎች አሉ ከ1 እስከ 20 የሆነ። ከ61 እስከ 80 የሆነ የ A ዛፍ አይነት 19 ዛፎች አሉ። የ B ደግሞ ስምንት አይነት ዛፎች አሉ። Circumference ኣቸው ከ141 እስከ 160 የሆነ ከ A የዛፍ አይነት ሁለት ዛፎች አሉ። ከ B ደግሞ ስድስት አሉ እና እንደዚህ data ው እንደዚህ ተሰጥቶናል። የ type A፣ type B እና ይሄ ብዛታቸውን ነው የሚያሳየው። ከ81 እስከ 100 የሆነው ስንት ነው? Type A 22 ዛፎች፣ type B ም 22 ዛፎች circumference ኣቸው ከ81 እስከ 100 የሆነ። ስለዚህ ከዚህ ምንድን ነው የሚለው? What is the class interval? Class interval ማለት የየ class ኡ gap ወይም የየ class ኡ size ስንት ነው? አሁን የመጀመሪያው class ይሄ ነው። ስለዚህ አጠቃላይ ስንት class አለን? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት class አለን።
ስምንቱ class እያንዳንዱ class ውስጥ circumference ስንት ስንት circumference ከስንት እስከ ስንት ነው range ያለው? እዚህ ከ1 እስከ 20 ስንት? 20፣ ከ21 እስከ 40 20፣ ከ41 እስከ 60 20 20 ነው ያለው። ስንቆጥር በእያንዳንዱ class 20 20 አለ። ስለዚህ የእያንዳንዱ class size class interval ይባላል። Class interval ኡ ስንት ነው? 20 ነው ብለን መመለስ እንችላለን። ሁለተኛው what is the lower class limit of the second class? ሁለተኛው class የትኛው? ይሄ አንደኛው ነው። ይሄኛው ሁለተኛው class ነው። የሁለተኛው class lower class limit ኡ ከ21 እስከ 40 አይደል የሚሄደው? Lower ኡ ስንት ነው? 21 lower class limit ኡ። ስለዚህ lower class limit 21 ነው። Upper class limit ኡ የሁለተኛው class ደግሞ 40 ነው። ስለዚህ እዚህ ጋር upper class limit of the second class ሲል 40 ነው የሚሆነው። ሌላ what is the frequency of the first class? የመጀመሪያው class frequency ስንት ነው? ያው ሁለት አይነት frequency አለ። የዛፍ አይነት A እና የዛፍ አይነት B አለ። ለዛፍ አይነት A frequency ው አምስት ነው፣ ወይም አምስት አይነት ዛፎች አሉ። የዛፍ አይነት B ደግሞ አራት አይነት ዛፎች አሉ። ምን የሆኑ? ከ1 እስከ 20 የሆነ circumference ኣቸው። ስለዚህ frequency ያቸውን ስንሰራ ለሁለቱም ሁለት አይነት ዛፍ ስላለ ለመጀመሪያው አይነት frequency አምስት ነው። እዚህ ጋር ለመጀመሪያው አይነት ለ type A frequency ው ስንት ነው? አምስት ነው። ለ type B ደግሞ frequency ስንት ነው? አራት ነው እዚህ ጋር ያለን። ስለዚህ frequency አራት ይሆናል። Complete the following table about tree type A። ለ tree type A ይህንን table ሙሉ ይላል። ይህንን table እንድሞላ ነው የሚነግረን። አንደኛ circumference፣ class boundary እና class midpoint ን እንድንሞላ ነው የሚነግረን። Class boundary ለማግኘት መጀመሪያ correction factor እናገኛለን። Correction factor እንዴት እናገኛለን? Highest የአንዱን class highest ወስደን ከፊት ያለውን class ደግሞ lowest class limit ወስደን የቀጣዩን class ደግሞ highest class limit ወስደን በ half ማባዛት ነው። እዚህ 101 አለ highest፣ 101 ሲቀነስ እዚህ 100 አለ lowest የዛኛው 100 ሲባዛ በስንት? በ 1/2። 101 ሲቀነስ 100 አንድ ነው። አንድ ሲባዛ 1/2 correction factor 0.5 ነው። ስለዚህ ከ lower class limit ኡ 0.5 እየቀነስን በእያንዳንዱ upper ኡ ላይ 0.5 እየጨመርን class boundary የምንሰራው። ስለዚህ ከአንድ 0.5 ስንቀንስ 0.5 እስከ 20 ላይ 0.5 ስንጨምር 20.5 ይሆናል። እንደገና ከ21 0.5 ስንቀንስ 20.5 እስከ 40 ላይ 0.5 ስንጨምር 40.5 እያለ ይቀጥላል። ከትንሹ ከ lower class limit ኡ 0.5 እየቀነስን upper ኡ ላይ 0.5 እየጨመርን ነው የምንሄደው። Class midpoint ማለት ደግሞ lower ኡ ላይ upper ኡን እየደመርን ለሁለት ማካፈል ነው። አንድ ላይ 20 ስንደምር 21 ሲካፈል ለሁለት 10.5 midpoint ይሆናል የ class ኡ። እዚህ ጋር ተመልከቱ። 101 ላይ 120 ስንደምር ስንት ነው የሚሆነው? 100 ሲደመር 101 ሲደመር 120 221። 221ን ለሁለት ስናካፈል ስንት ይሰጠናል? 110.5። ስለዚህ የእያንዳንዱን class midpoint ትንሹን lower class limit ኡን ከ upper ኡ ጋር ደምረን ለሁለት ማካፈል፣ class boundary ደግሞ ከትንሹ 0.5 እየቀነስን ትልቁ ላይ 0.5 እየጨመርን 101 ሲቀነስ 0.5 100.5፣ 120 ሲደመር 0.5 120.5። ስለዚህ class boundary ው እንደዚህ ነው የእያንዳንዱ class የሚሆነው። ለዛፍ አይነት B ም ተመሳሳይ table መስራት እንችላለን። የዛፍ አይነት B ያለ እዚህ ጋር የዛፍ አይነት A ነው። ለ tree type A ነው የሰራነው። እዚህ ለ tree type B ም ስንሰራ ያው ተመሳሳይ ነገር ነው የሚሆነው፣ ተመሳሳይ ነገር ነው የሚኖረው። ያው class boundary ውም class midpoint ኡም ከ A ጋር ተመሳሳይ ነው የሚሆነው። ለምን? Circumference ኡ የተሰጠን ተመሳሳይ ስለሆነ ከ A ጋር። ከ A የሚለዩት ምናቸው ነው? Frequency ያቸው ነው። የ tree type A እና የ tree type B frequency ያቸው ነው እንጂ የሚለያየው ሌላው ነገር class boundary፣ class midpoint ኣቸው ተመሳሳይ ነው። ምክንያቱም እዚህ የተሰጠን circumference ኣቸው በመሀል ያለው gap ኡ ወይም interval ኡ class interval ኡ ተመሳሳይ ስለሆነ። ሌላው draw histogram to illustrate both frequency distribution፣ histogram ሳሉ ነው የሚለው። እንደዚህ data ተሰጥቶናል ለ type A እና ለ type B። ስለዚህ እዚህ የተሰጠንን data ይዘን histogram መስራት ነው። መጀመሪያ ለ type A እንስራ። እሺ፣ data እንደዚህ ተሰጥቶናል። የ type A frequency ው እንዲህ ያለ፣ circumference ኡ እንዲህ ያለ። Histogram ለመስራት መጀመሪያ ያው እንደዚህ Y X axis እንሰራና እንመርጣለን። X axis ኡ ላይ circumference ኡን እናስቀምጣለን። Y axis ኡ ላይ ደግሞ frequency ውን እናስቀምጣለን። Frequency አሁን ከ2 ጀምሮ ከትንሽ እያደገ እስከ 25 ድረስ ይሄዳል። ስለዚህ ይህን frequency በአምስት በአምስት እንከፋፍል። 5፣ 10፣ 15፣ 20፣ 25። ከ25 በላይ ይሄዳል? አይሄድም። ስለዚህ ወደ ጎን ደግሞ circumference ኡን እንጻፈው። ይሄ frequency ው ነው። ወደ ጎን circumference ከ1 እስከ 20 እስከ 160 ይሄዳል። ስለዚህ እዚህ ከ1 እስከ 20፣ ከዛ ከ21 እስከ 40፣ እስከ 40፣ ከ40 እስከ 60፣ ከ60 እስከ 80፣ ከ80 እስከ 100፣ ከ100 እስከ 120፣ ከ121 እስከ 140፣ ከ141 እስከ 160። እንዲህ ከከፋፈልን በኋላ ከ0 እስከ 20 frequency ስንት ነው? 5 ነው። ስለዚህ እዚች ላይ 5 ላይ ከ0 እስከ 20 እንዲህ ይሆናል ማለት ነው። ስለዚህ ይሄ part የመጀመሪያ ይሆናል። ከ21 እስከ 40 ደግሞ frequency 15 ነው። ስለዚህ እችን እናሳድጋትና 15 ላይ እዚች ጋር ማለት ነው። ከዛ ከ21 እስከ 40 ነው፣ እንደዚህ እናደርጋለን። ስለዚህ ይሄኛው part 15 ከስንት? ከ21 እስከ 40 ያለው። ከ41 እስከ 60 ያለው ደግሞ frequency ው 25 ነው። ስለዚህ ከ41 እስከ 60 ያለውን ወደ ላይ ያሳድገን frequency okay እዚች ጋር ነው። ስለዚህ እዚህ ጋር ከ41 እስከ 60 ወደ ታች እንመለሳለን። ይሄኛው part ከ41 እስከ 60 ይሆናል። ከ61 እስከ 80 ያለው ደግሞ frequency ስንት ነው? 19። 19 ማለት ከ20 በታች እዚህ አካባቢ፣ 19 እዚች አካባቢ አንድ step ከ20 ወደ ታች ማለት ነው። ከዛ ይሄኛው part ይሆናል። ከ81 እስከ 100 ደግሞ frequency ው ስንት ነው? 22። 22 ማለት ከ20 በላይ ወደዚች አካባቢ። ስለዚህ ያቺን ስንመጣ እዚህ አካባቢ ከዚህ ከፍ እንልና 22 ላይ እንዲህ እስከ 100፣ ከዛ ከ101 እስከ 120 7፣ frequency ው 7 ነው። ከአምስት ሁለት step እዚህ አካባቢ ከፍ ይልና 7 እዚች አካባቢ ማለት ነው። ስለዚህ ይችኛዋ ትሆናለች። ከ121 እስከ 140 ደግሞ frequency ው 5 ነው። 5 ደግሞ እቺ ናት። እቺን መስመር ይዘን እዚህ አካባቢ ከ121 እስከ 140 5 ነው። ከ141 እስከ 160 ደግሞ 2 ነው። 2 ደግሞ እዚች አካባቢ ከአምስት ወደ ታች። ስለዚህ 2 እዚች አካባቢ እንዲህ እንይዛለን። ስለዚህ histogram ለ tree type A histogram ይሄን ይመስላል። ለ tree type B ም በእንደዚህ በተመሳሳይ መንገድ መስራት ነው። እስኪ ለ tree type A histogram ኡ ይሄን ይመስላል። እዚህ ጋር የከፋፈልነውን 0 እሱ በ10 በ10 ከፋፍሏል። እኛ በአምስት በአምስት እንደፈለግነው፣ ከፈለግን በአንድ በአንድ 1 2 3 እያልን እስከ 25 እስከ 30 መጻፍ እንችላለን። ችግር የለውም። እና ግን የ type A histogram ይህን ይመስላል። የ type B ን ራሳችሁ ሳሉት። Histogram ኡ እንዲህ አይነት histogram ነው የሚመጣው። ሁለተኛው ደግሞ ይሄ የሚያሳየው data "The following are yield in quintals of wheat harvested by 30 farmers per hectare"፣ በ30 ገበሬዎች ሄክታር በ30 ገበሬዎች የተያዘውን የኩንታል መጠን ወይም harvest ያደረጉት ወይም ያጠራቀሙት የስንዴ በኩንታል ነው የሚያሳየው። ለምሳሌ አንደኛው ገበሬ 42 ኩንታል በሄክታር፣ ይሄኛው ገበሬ 36፣ ይሄኛው 54 ኩንታል በሄክታር ስንዴ ይዘዋል ወይም ማምረት ችለዋል። እና ይህንን ተጠቅማችሁ ባለ 11 class frequency distribution ሳሉ ነው ስለናል እና ባለ 11 class frequency distribution ሳሉ፣ ከዛ ይህን ጥያቄ መልሱ ይላል። ስለዚህ መጀመሪያ frequency distribution table መስራት ስንጀምር መጀመሪያ የሚያስፈልገን ከ highest value lowest value ቀንሰን ለ total ለ class ማካፈል ነው። ያኔ ምን እናገኛለን? የእያንዳንዱን class interval እናገኛለን። Highest value ስንት ነው? እዚህ ጋር እንደምናየው 78 ነው ትልቁ። ከ78 በላይ የለም። 78 ሲቀነስ ትንሹ value ደግሞ ስንት ነው? 12 አለ እዚህ፣ ከ12 በታች የለም። 78 ሲቀነስ 12 ሲካፈል Number of class ባለ ስንት ነው ስሩ የተባለው? ባለ 11 ሲካፈል ለ11 ከስምንት ሁለት ስድስት፣ ከሰባት አንድ ስድስት፣ 66 ሲካፈል ለ11 ስንት ይሆናል? ስድስት ነው የሚሆነው። ስለዚህ class interval እያንዳንዱ class ውስጥ የሚኖረው የኩንታል gap ስድስት ስድስት ነው በእያንዳንዱ class። ስለዚህ class ኡን ስንሰራ ትንሹ value ን እንወስዳለን። ስለዚህ የመጀመሪያው class ላይ 12 12፣ ስድስት class ኦች ሲኖሩ ከ12 እስከ 17፣ ያ ማለት 12፣ 13፣ 14፣ 15፣ 16፣ 17፣ ስድስት gap አለ በመሀላቸው። ከዛ ከ18 እስከ 23፣ ከ24 እስከ 29 እያለን እስከ 78 እንቀጥላለን ማለት ነው። በእያንዳንዱ class 11 class ኦች ይኖሩናል። ስለዚህ ይህንን class ምን እንለዋለን? ይህን class interval yield in quintals እንላለን፣ ወይም quintals ብለን የዚህን class ስም መስጠት እንችላለን። ከዛ እንደዚህ ከጻፍን በኋላ ሌላው ምንድን ነው? Frequency ውን ከ12 እስከ 17 ኩንታል የሰበሰቡት የገበሬዎች ቁጥር ስንት ነው? ከ12 እስከ 17 የሰበሰቡት፣ ለምሳሌ ከ12 እስከ 17 የተሰበሰበውን ቁጥር እስኪ እዚህ ጋር ከ12 1 12 አለ፣ ከ12 እስከ 17 ውስጥ ነው። ሌላስ? 16 ራሱ እስከ 17 ውስጥ ነው። ሁለት፣ ሌላ ከ12 እስከ 17 3፣ አራት፣ አምስት፣ አምስት። ከ12 እስከ 17 ያሉ frequency ው ነው። ያ frequency ው ስንት ይሆናል? አምስት። ሌላ ከ18 እስከ 23 እያለን ካለን data ማውጣት ነው። ስለዚህ እንደዚህ አይነት data ይሰጠናል። ከ12 እስከ 17 ያለ አምስት ገበሬዎች፣ ከ18 እስከ 29 ኩንታል ያወጡ፣ 23 ኩንታል ያወጡ አራት ገበሬዎች። እዚህ ጋር ያለው ስማቸው እዚህ ጋር ትክክል አይደለም። እዚህ ጋር ኩንታል ነው፣ ይሄኛው ኩንታል ነው የሚሆነው። ይሄኛው ደግሞ number of farmers የገበሬዎቹ ቁጥር ነው የሚሆነው። እና ከ30 እስከ 35 ኩንታል ያወጡ ገበሬዎች ቁጥር አምስት ነው የሚሆነው። ከ72 እስከ 78 ያወጣ ገበሬ ቁጥር ደግሞ አንድ ነው። ከ72 እስከ 78 ኩንታል ሊያወጣ የቻለ። ስለዚህ ያንን በማየት ከእንትኑ እያየን የምናወጣው ነው። ስለዚህ table ኡን እንደዚህ መሳል እንችላለን። እሺ፣ እዚህ ጋር ያሉት ሁሉም ጥያቄዎች ያው እስካሁን ያየናቸው ናቸው። ትንሽ ለየት የሚለው find the difference between the class marks of eighth and ninth classes፣ የስምንተኛው እና የዘጠነኛውን class የ class mark ልዩነት አስቀምጥ ነው የሚለው። ስምንተኛው class የቱ ነው? ይሄ አንደኛው፣ ይሄ አንደኛው ነው። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ይሄኛው ስምንተኛው ነው። ይሄ ዘጠነኛው ነው። የስምንተኛው እና የዘጠነኛውን ክፍል የ class mark ኣቸውን ልዩነት መጀመሪያ class mark ኣቸውን መስራት አለብን። የዚህኛው class mark ስንት ነው? የስምንተኛው ክፍል የ class 54 ሲደመር 59 ሲካፈል ለሁለት፣ 54 ሲደመር 59 113 ነው። 113 ሲካፈል ለሁለት ስንት ይሆናል? 50 56.5 ነው የሚሆነው። ይሄ የስምንተኛው class class mark ነው። የዘጠነኛው class class mark 60 ሲደመር 65 125 ሲካፈል ለሁለት ስንት ይሆናል? 125 ሲካፈል ለሁለት 62.5 ነው። ስለዚህ የዘጠነኛው class mark ሲቀነስ የስምንተኛው class mark ማለት 62.5 ሲቀነስ 56.5 ማለት ነው። 62.5 ሲቀነስ 56.5 ስንቀንሰው ከአምስት አምስት ዜሮ፣ ከሁለት ስድስት አይቻልም። ከ12 ስድስት ስድስት ይሆናል። እዚህ አንድ ስለሰጠ ስድስት። ስለዚህ ከ62.5 56.5 ስንቀንስ ስድስት ነው መልሱ የሚመጣው።